ውግዘትን ያስተናገደው ፋኖ ፈጸመ የተባለው ድርጊት፣ ኢትዮጵያውያን አይኤስን የመቀላቀል ዜና ከሶማሊያ የምንላችኋለን። አብራችሁን ቆዩ። ሁለቱ አካላት መግለጫቸውን ያወጡት ደረጀ አማረ የተባለ ግለሰብ በታጣቂዎች አንገቱን ሲቀላ የሚያሳይ ቪዲዮ በማህበራዊ ሚዲያ መሰራጨቱን ተከትሎ ነው። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ትላንት ህዳር 12 2017 በሰጡት መግለጫ የክልሉ መንግስት በጽንፈኛ የፋኖ አካላት የተፈጸመውን የጭካኔ አሰቃቂ ድርጊት እንደሚያወግዝና የዜጎችን ደህንነት ለማስጠበቅ የሚሰራ መሆኑን ገልጸዋል። የጽንፈኛ የፋኖ አካላት ድርጊቱ ለብሔር ብሔረሰቦችና ለኦሮሞ ሕዝብ ያላቸውን ንቀት የሚያሳይ ብቻ ሳይሆን የሚያስብ አእምሮ እንደሌላቸውና ነገን የማያውቁ ራስ ወዳድ መሆናቸውን በተጨባጭ አሳይቷል ብለዋል። ይህ ቡድን ከመከላከያ ሰራዊት በማምለጥ በደረሰበት ቦታ ሁሉ በጭካኔ መግደልና ማሸበር ላይ ተሰማርቷል ያሉት አቶ ኃይሉ ሸኔ ሲሉ የጠሩት አካላት በደራ ለተፈጸመው አሰቃቂ ግድያ ሁኔታዎችን አመቻችቷል ሲሉ ከሰዋል። ፋኖ ይህን የጭካኔ ድርጊት ሲፈጽም ሸኔ ህዝቡን ትጥቅ በማስፈታት ሁኔታውን አመቻችቷል ብለዋል። አቶ ኃይሉ በመግለጫቸው መንግስት የህዝቡን ደህንነት ለማስጠበቅ ጽንፈኛን ከሰላማዊ ህዝብ በመለየት አስፈላጊውን እርምጃ ይወስዳል ሲሉ ገልጸዋል። የኦሮሞ ነጻነት ግንባር በበኩሉ ባወጣው መግለጫ በፋኖ ታጣቂዎችና በመንግስት ኃይሎች በህዝባችን ላይ እየተፈጸመ ያለው አሰቃቂ ግድያ ከባድ የጦር ወንጀል ነው ብሏል። ፓርቲው በመግለጫው በተፈጸመው የጭካኔ ግድያ ከፋኖ ታጣቂዎች በተጨማሪ መንግስትን ከሷል። በግል በቪዲዮ ላይ ከሚታየው በላይ ፋኖ የገደሏቸው ሰዎች እንዳይቀበሩ መከላከያ ሰራዊት ህዝቡን ከልክሏል ብሏል መግለጫው። ከቅርብ ዓመታት ወዲህ በኦሮሚያ ክልል ሰሜን ሸዋ ዞን የምትገኘው የደራ ወረዳ የግጭት አውድማ ሆናለች። በወረዳዋ በመካሄድ ላይ ያሉት ግጭቶች ከፍተኛ ውድመትን አስከትለዋል። በተለይም ከ2015 በኋላ በመንግስት ኃይሎች በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል የተደረጉ ከፍተኛ ውጊያዎች ወረዳዋን ወደ አሳዛኝ የግጭት ማዕከልነት ቀይሯታል። በዚህም የበርካታ የአካባቢው ነዋሪዎች ህይወት ተቀጥፏል። ማህበረሰቡንም ለከፍተኛ ቀውስ ዳርጓል። ከሳምንቱ መጀመሪያ ቀናት ወዲህ በማህበራዊ ሚዲያ በመሰራጨት ላይ ያለው የደራ ወረዳ ነዋሪ የሆነ የ17 ዓመት ወጣት አንገቱ ሲቆረጥ የሚያሳየው ቪዲዮ በርካቶችን ያሳዘነ፣ ቁጣን የቀሰቀሰ ተግባር ሆኗል። አሰቃቂ ግድያውን የሚያሳይ ቪዲዮ ከመሰራጨቱ በፊት በአካባቢው በታጣቂዎች በሚፈጸም ተደጋጋሚ ጥቃት ከመኖሪያ ቤታቸው ተፈናቅለው በጫካ ውስጥ የተደበቁ ሰዎች ፎቶግራፎች በተለያዩ የማህበራዊ ሚዲያ ዘዴዎች በስፋት ተጋርተዋል። የወጣቱ ቤተሰቦች የሚኖሩት በወረዳዋ በምትገኘው ወረንገብሮ በተባለች ቀበሌ ሲሆን ቪዲዮው አሁን ላይ በማህበራዊ ሚዲያ ላይ ይሰራጭ እንጂ ድርጊቱ ከተፈጸመ ከ2 ወራት በላይ እንዳለፈ ነዋሪዎች ለቢቢሲ ተናግረዋል። ድርጊቱን የፈጸሙት የፋኖ ታጣቂዎች ናቸው ብለዋል። ይህን ድርጊት በመቃወም በትላንትናው ዕለት በአርሲ፣ ጅማ፣ ድሬዳዋ፣ አምቦና ወለጋ ዩኒቨርሲቲ ተማሪዎች ሰልፍ አካሂደዋል። ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሊላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዝዳንት መርጣለች። በዚህም ምርጫ ላለፉት 7 ዓመታት ሶማሊላንድን በፕሬዝዳንትነት የመሩት ሙሴ ቢሂ በተቃዋሚው ዋዳኒ ፓርቲ መሪ አብዱረህማን ሙሐመድ አብዱላሂ ኢሮ ተሸንፈዋል። የሶማሊላንድ ምርጫ ኮሚሽን ማክሰኞ ህዳር 10 ቀን 2017 ዓ.ም ይፋ ያደረገው ውጤት እንዳመለከተው ፕሬዝዳንት ቢሂ ከመራጮች ድምፅ ውስጥ ያገኙ 35 በመቶውን ገደማውን ነው። የሶማሊላንድ ፓርላማ አፈ ጉባኤ የሆኑት ተቃዋሚው አብዱራህማን ሙሐመድ አብዱላሂ ደግሞ 64% ገደማውን ድምፅ አግኝተዋል። ከቢቢሲ ኒውስ ዴይ ፕሮግራም ጋር ቆይታ ያደረጉት የተመራጩ ፕሬዝዳንት ፓርቲ ቃል አቀባይ ማህሙድ አደም ጃማ ጋላል ምርጫው ከፍተኛ ፉክክር የታየበት ቢሆንም ሂደቱ በተቃና ሁኔታ መከናወኑን ተናግረዋል። በቀጣናው ከሚገኙ ብዙ ሀገራት ከሚታዩ የምርጫ ሂደት አንጻር የሶማሊላንዱ ምርጫ እጅግ ነፃና ፍትሐዊ እንደነበር ቃል አቀባዩ ገልጸዋል። በቀጠናው ላይ ተጽዕኖ ያላቸው አሜሪካና ኢትዮጵያም የሶማሊላንድ ምርጫን አሞግሰዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባለፈው ሳምንት አርብ ህዳር 6 2017 ዓ.ም ባወጣው መግለጫ ምርጫውን ሰላማዊ፣ ዲሞክራሲያዊ፣ ነፃና ፍትሐዊ ሲል አሞካሽቷል። ሚኒስትሩ ማክሰኞ ዕለት ከምርጫ ውጤት ይፋ መሆን በኋላ ባወጣው መግለጫ ደግሞ ፕሬዝዳንት ሙሴ ቢሂና ተመራጩ ሙሐመድ አብዱላሂ ኢሮ ላሳዩት ምሳሌ የሚሆን ዲሞክራሲያዊ መሪነት አድናቆቱን ችሯል። የውጭ ጉዳይ ሚኒስቴር ሙሐመድ አብዱላሂ በፕሬዝዳንትነት ለመመረጣቸውም የእንኳን ደስ አሎት መልእክቱን አስተላልፏል። በሶማሊላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩት ጉዳዮች መካከል አንዱ ኢትዮጵያና ሶማሊላንድ ባለፈው ዓመት ታህሳስ የተፈራረሙት የመግባቢያ ስምምነት ነበር። የመግባቢያ ስምምነቱ ኢትዮጵያ ለባህር ኃይልና ለንግድ የሚውል 20 ኪሎ ሜትር ርዝመት ያለው የባህር ጠረፍ ከሶማሊላንድ በሊዝ እንድታገኝ የሚያደርግ ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘችው ሶማሊላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት ገልጸዋል። የኢትዮጵያ መንግስት በበኩሉ የተስማማው የኢትዮጵያ አየር መንገድ ድርሻን ለሶማሊላንድ ለመስጠትና እንደ ሀገር እውቅና የመስጠቱ ጉዳይ አጢኖ አቋም ለመያዝ እንደሆነ አስታውቋል።
ሁለቱ ሀገራት በተፈራረሙበት ወቅት የመግባቢያ ሰነዱ በአንድ ወር ውስጥ ተግባራዊ ወደሚሆን ስምምነት እንደሚቀየር ቢገለጽም አንድ ዓመት ሊሞላ ቢቃረብም እስካሁን በይፋ የተገለጸ ነገር የለም። በአንጻሩ የስምምነቱ መፈረም የኢትዮጵያና የሶማሊላንድ እንደ ግዛቷ አካል የምትቆጥረው ሶማሊያን ግንኙነቱ አሻክሮታል። ተመራጩ ፕሬዝዳንት አብዱራህማን ሙሐመድ በምርጫ ዘመቻቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበር። ተመራጩ ፕሬዝዳንት የመግባቢያ ስምምነቱን ውድቅ አድርገው ባያውቁም ስለ ጉዳዩ ሲያወሩ ዲፕሎማሲያዊ ቋንቋን ይጠቀማሉ። የተመራጩ ፕሬዝዳንት ፓርቲ ስምምነቱን እንዴት እንደሚመለከተው ከቢቢሲ ጥያቄ ለቀረበላቸው የዋዳኒ ፓርቲ ቃል አቀባይ ማህሙድ አደም ከቀድሞውም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሀሳብ እንዳልተቀየረ አስረድተዋል። ቃል አቀባዩ ፓርቲያቸው በአሁኑ ሰዓት ከኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችል አስታውቀዋል። ማህሙድ አስተያየት ላለመስጠት በምክንያትነት የጠቀሱት በሂደቱ ወቅት ስምምነቱ ለፓርቲው ያልተገለጸ መሆኑና ከዚያም በኋላ ፓርቲው ስምምነቱን አለመመልከቱን ነው። ቃል አቀባዩ በአጠቃላይ ግን ከጎረቤቶቻችን ጋር የሚደረግ ማንኛውም ፍትሐዊና የጋራ ተጠቃሚነት ትብብር እንቀበላለን። በተለይ ኢትዮጵያ ባለፉት ዓመታት ታላቅ አጋርና ወዳጅ ነበረች። ወደ ስራ ስንገባ ደግሞ ያለፈው መንግስት የሰራውን እንገመግማለን ሲሉ ምላሽ ሰጥተዋል። እስካሁን ድረስ እየተሸኘ ካለው የሶማሊላንድ መንግስት ጋር ውይይት አለመደረጉን የገለጹት መሐሙድ እስከሚያውቁት ድረስ ፓርቲያቸው ከኢትዮጵያ ጋር ያደረገው ንግግር አለመኖሩን ጠቅሰዋል። ይሁንና ፓርቲው እንደ ገዢ ፓርቲ ሁሉ የሶማሊላንድ እንደ ሀገር እውቅና የማግኘት ጥረት እንደሚያስቀድም ቃል አቀባዩ አስረድተዋል። ፓርቲያቸው ሶማሊላንድ እንደ ሀገር እውቅና የሚያስገኝላት አሳማኝ ምክንያት አላት ብሎ እንደሚያምን ገልጸዋል። ቃል አቀባዩ እንደ ዋዳኒ ፓርቲ ተመራጩ ፕሬዝዳንትና በአጭር ጊዜ ውስጥ የሚመሰርቱት መንግስት ይህን ህልም እውን ለማድረግ ከዓለም አቀፉ ማህበረሰብ እውቅና ለማግኘት የምናደርገው ጥረት ለማሳካት የምንችለውን ሁሉ እናደርጋለን ብለዋል። ተመራጩ ፕሬዝዳንት በአውሮፓውያኑ በመጪው ታህሳስ አጋማሽ መንበረ ስልጣናቸውን ይረከባሉ ተብሎም ይጠበቃል። ይህ በእንዲህ እንዳለ የዓለም አቀፉን የሽብር ቡድን አይኤስ የሶማሊያ ክንፍ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑን የመንግስታቱ ድርጅት ገልጿል። ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖ ከፍተኛ የሆነ ቡድን የውጭ ሀገር ተዋጊዎች በስፋት እየተቀላቀሉት ነው ብለዋል። በሶማሊያ የመንግስታቱ ድርጅት የማዕቀቦች ቁጥጥር ቡድን ያወጣው ሪፖርት አይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ነው ያለው። የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ነው ያለው ሪፖርቱ የተዋጊዎቹ እየተበራከተ መሄድ የቡድኑን አቅም እያጠናከረው እንደሚገኝ አብራርቷል። በሶማሊያዋ ፑንትላንድ የሚንቀሳቀሰው የሽብር ቡድን ከተቀናቃኙ ከአልቃይዳ ጋር ግንኙነት ካለው አልሻባብ ግዛቶችን በማስለቀቅ እንዲይዝ እንዳደረገው መገለጹንም ቪኦኤ ዘግቧል። የደህንነት ምንጮች የአይኤስ ሶማሊያ ፑንትላንድ ካልሚስካድ ተራራዎች የሚያደርገው እንቅስቃሴ መጠናከርም ስጋት መፍጠሩን አንስተዋል ነው ያለው ዘገባው። የተመድ ሪፖርት በጥቂት የስድስት ሀገራት ተዋጊዎች ቡድን በመቀላቀል ላይ ናቸው ብሏል። የኢትዮጵያ፣ ሶሪያ፣ የመን፣ ሱዳን፣ ሞሮኮና ታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸውንና በቁጥጥር ስር የዋሉ ተዋጊዎች ከመካከለኛው ምስራቅ ከመጡ አሰልጣኞች ጋር እንደሚሰሩ መናገራቸውንም ሪፖርቱ አመላክቷል። አሜሪካ ሶማሊያና በአፍሪካ የአሜሪካ እዝ የአይኤስ ሶማሊያ ተዋጊዎች ቁጥር በፍጥነት እየጨመረ መምጣቱና ከባለፈው ዓመት በእጥፍ መጨመሩን ባለፈው ወር መግለጻቸው ይታወሳል። የአይኤስ ሶማሊያ አባላት ቁጥር አነስተኛ ቢመስልም የውጭ ሀገር ተዋጊዎች አሁን በሚታየው ደረጃ እየተቀላቀሉት ከቀጠሉ በቅርብ ዓመታት ውስጥ ለሶማሊያም ሆነ ለቀጠናው ስጋት መሆኑ አይቀሬ ነው ተብሏል። በአፍሪካ ቀንድ የሚታየው ወቅታዊ ውጥረትም የቡድኑ የሰው ኃይል እንዲጨምር ሊያደርግ እንደሚችል ተገምቷል። አይኤስ ዓለም አቀፍ ተጽዕኖውን ለማሳደግ 9 ቀጠናዊ ቢሮዎች ወይም አልካራር አሉት። ሶማሊያም በ2022 የቡድኑ ቢሮ የተከፈተባት ሀገር መሆኗ ይነገራል። የመንግስታቱ ድርጅት ምንም እንኳን በሶማሊያ የአልካራር ቢሮ አመራሮች ቢገደሉም ጠንካራና ያልተማከለ እንቅስቃሴ ማስቆም እንዳልተቻለ አምኗል። ባለፈው ዓመት ሰኔ ወር ከአሜሪካ የአየር ጥቃት ያመለጠው የአይኤስ ሶማሊያ የቀድሞ መሪ አብዱልቃድር ሙሚን በአፍሪካ የአይኤስ ክንፎች መሪ ሆኖ መሾሙ ተመላክቷል። አይኤስ ሶማሊያ በአሁኑ ወቅት በሙሚን የቀድሞ ምክትል አብዱራህማን ፋየህ ኢሴ እየተመራ እንደሚገኝና የፋይናንስ ጉዳዮችንም አብዱዋሊ ዋረን ዋላቅ እንደሚያስተዳድር የተመድ ሪፖርት ጠቁሟል። በዚህ ጉዳይ የኢትዮጵያ አቋም በተመለከተ በአንድ ወቅት ከአምባሳደር ተፈራ ጋር ቆይታ ያደረገችው አልአይን ኢትዮጵያ ለሶማሊያ ሰላም ማስከበርና ደህንነት የከፈለችው መስዋዕትነት እንዴት ይታያል በሚል በደፈናው ጠይቃም ነበር። አምባሳደሩ ሲመልሱም በፈረንጆቹ 2014 በሶማሊያ የሰላም አስከባሪ ልዑክ አሚሶም ሲቋቋም ከኡጋንዳ ቀጥሎ አስቀድሞ ወደ ስፍራው ጦራቸውን ከላኩ ሀገራት መካከል ኢትዮጵያ አንዷ እንደሆነች ይታወቃል። 10 ዓመታትና ከዛ በላይ በሆኑ ጊዜያት ከጠቅላይ ሚኒስትር መለስ ዜናዊ መንግስት ጀምሮ በጠቅላይ ሚኒስትር ኃይለማርያም ደሳለኝና በአሁኑ መንግስት ለሶማሊያ ሰላም ያልተቋረጠ ድጋፍ አድርገናል። የኢትዮጵያ ሰራዊት በልዑኩ ውስጥ ከሚሳተፉ ሀገራት ወታደሮች በተለየ በስነ ምግባር፣ በጀግንነቱና በአመራሩ ጥበቡ የሚታወቅ ነው። ቁጥራቸው ቀላል የማይባል ወታደሮችንም ሕይወት በሶማሊያ እንደተሰው ማንም የሚያውቀው ነው። ኢትዮጵያ ይህን ስታደርግ የአልሻባብ መጠንከር ለእኔም ስጋት ነው ከሚል እሳቤ የመነጨ አልነበረም። ጎረቤታዊ አጋርነትና በጋራ ጉዳዮች ላይ አብሮ የመቆም መርህን ታሳቢ በማድረግ ነበር። ይህንኑ የቀደሙት አሁንም ያሉት መሪዎች ህዝባቸውም ጭምር የሚያውቀው ሀቅ ነው። ዛሬ ላይ ልዩነት ተፈጠረ ተብሎ ከኢትዮጵያ ጥቅም ጋር ተጻራሪ ቆመዋል ተብለው ከሚታሰቡ ሀገራት ጋር ሂዶ መወዳጀት ከመበሻሸቅ ያለፈ ጥቅም አይኖረውም በሚል መልሰውም ነበር።
ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ህዳር 13 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ ከ3 ሳምንታት በፊት ያወጣውን ተመን አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ119.2044 ብር እየገዛ በ121.5885 ብር እየሸጠ መሆኑን አስታውቋል። ዳሽን ባንክ ዕለታዊ የውጭ ምንዛሬ ተመኑን ይፋ ሲያደርግ የትላንቱን ቢያስቀጥልም ከፍተኛ የምንዛሬ ዋጋ አቅርቧል። ባንኩ አንድ ዶላርን በ123.8506 ብር እየገዛ በ126.3276 ብር እየሸጠ መሆኑን ገልጿል። አቢሲኒያ ባንክ የትላንቱን የውጭ ምንዛሬ ተመን አስቀጥሎ አንድ ዶላርን በ122.8540 ብር እየገዛ በ125.3111 ብር እየሸጠ ነው። ጎህ ቤቶች ባንክ የህዳር 13 2017 የውጭ ምንዛሬ ተመኑን ይፋ ሲያደርግ አንድ የአሜሪካ ዶላርን በ122.9225 ብር በመግዛት በ125.3810 ብር እየሸጠ መሆኑን አስታውቋል። የኢትዮጵያ ልማት ባንክ በበኩሉ አንድ የአሜሪካን ዶላር በ121.2433 ብር እየገዛ በ123.6682 ብር እየሸጠ እንደሚገኝ ባወጣው ዕለታዊ የምንዛሬ ተመን አመላክቷል። የዩሮ ምንዛሬን ዋጋ በተመለከተ ሲዳማ ባንክ በ150.30 ብር እየገዛ በ153.30 እየሸጠ መሆኑ ታውቋል። ዳሽን ባንክ በ109.20 እየገዛ በ136.99፣ ኦሮሚያ ባንክ በ133.74 እየገዛ በ136.41 እየሸጠ፣ አዋሽ ባንክ በ133.20 እየገዛ በ135.87 ብር እየሸጠ፣ ጸደይ ባንክ በ132.36 እየገዛ በ135.01 ብር እየሸጠ መሆኑን ታውቋል። ቸር ይቆዩን።